ሰላም እንደምናችሁ። ባለፉት ሳምንታት ያለፈውን አምስት ምዕራፎች በተከታታይ ሳምንታት እያየን ነበር። እንግዲህ ዛሬ የመጨረሻውን ምዕራፍ የመጀመሪያውን ክፍል ይዤላችሁ የምቀርብ ይሆናል። ይህም ደግሞ ምዕራፍ 6 ነው። የሕይወት ዘመን ምሕረትና ቸርነት በሚል ሀሳብ ነው የምንካፈለው እና መዝሙረኛውም ሲናገር ምሕረትህና ቸርነትህ በሕይወቴ ዘመን ሁሉ ይከተሉኛል እያለ የሚናገረው የምናየው። እንግዲህ ምሕረትና ቸርነት በሕይወቴ ዘመን ሁሉ ይከተሉኛል የሚለውን ሀሳብ ስናነሳ የእግዚአብሔር ምሕረት እና የእግዚአብሔር ቸርነት ይከተሉኛል ሲል ከኋላዬ የሚከተሉኝ ባህሪያቶች ናቸው እያለ ነው። የእግዚአብሔርን ምሕረትና ቸርነት ነው የምናየው። ከኋላችን ስናይ ዞር ብለን የምናየው የእኛን ንጽሕና፣ ምንም ኃጢአት ያላደረግነውን ሕይወት ወይንም በደላችንንም ሳይሆን የእግዚአብሔርን ምሕረት ነው የምናየው። ወደኋላ ዞር ብለን ኃጢአት አድርገናል፣ ድካም አለብን፣ ብዙ አጥፍተናል። ያንን አይተን ተስፋ እንዳንቆርጥ ከኋላችን የምናየው የእግዚአብሔርን ምሕረት እንደሆነ መዝሙረኛው ዳዊት ይናገራል። እንደዚሁም ደግሞ አንድ ቦታ ላይ እንዳንቆም ያደረገን፣ ያበረታን፣ አዳዲስ ነገሮችን እንድናደርግ የረዳን የእግዚአብሔር ቸርነት መሆኑን ደግሞ እናስተውላለን ማለት ነው። ስለዚህ መዝሙረኛው ዳዊት ምሕረትህና ቸርነትህ በሕይወቴ ዘመን ሁሉ ይከተሉኛል፣ ዞር ብዬ የማየው የእኔን ብርታት ወይም ኃጢአቴን ሳይሆን የእግዚአብሔርን ምሕረትና ቸርነት ነው እያለ ይናገራል። ሰለሞን አበበ ገብረ መድኅን የዱባ ጥጋብ እና ሌሎችም በሚል ባሳተመው መጽሐፉ ላይ፣ የተለያዩ መጽሐፎች የጽሁፎች መድብል ላይ እንደዚህ ይላል። መሐሪነቱ የደስታችን ምንጭ ነው። እነሆ ቸርነቱን ተደግፈን ቆመናል፣ ደስም ይለናል እያለ ይናገራል ማለት ነው። እና የእግዚአብሔር መሐሪነቱ፣ የእግዚአብሔር ይቅር ባይነቱ የእኛ ምንጭ ነው፣ ወይንም የሕይወታችን ወይንም የደህንነታችን ምንጭ ነው። እነሆ ደግሞ የቆምነውም ቸርነቱን ተደግፈን ነው እያለ ይናገራል። በጣም እምቅ የሆነ ሀሳብ የያዘ ስለሆነ ነው እዚህ ክፍል ላይ ጠቀስኩላችሁ። መጽሐፍ ቅዱስ መዝገበ ቃላትም ላይ ስለ ምሕረት፣ ስለ እግዚአብሔር ምሕረት ሲናገር የመጽሐፍ ቅዱስ ማህበር በ1989 ላይ ባሳተመው መጽሐፍ ቅዱስ መዝገበ ቃላት ላይ እንደዚህ ይላል። ምሕረት ማለት የእግዚአብሔር የርኅራኄ ባህሪ ሲሆን ቅጣት ለሚገባው የሚሰጥ ይቅርታ ነው ይላል። ቅጣት ነው የሚገባው፣ ነገር ግን የእግዚአብሔር ባህሪ ስለሆነ እግዚአብሔር ለማይገባው ሰው የሚሰጠው ነው እያለ ይናገራል። ስለዚህ መጀመሪያ ላይ ስለ ምሕረት እናነሳለን። ከዛ ወደ መጨረሻዎቹ ላይ ወይም ቀጣይ ሳምንት በሚኖረን ክፍል ላይ ደግሞ ስለ እግዚአብሔር ቸርነት አንስተን የምንነጋገር ይሆናል። ስለ ምሕረት ስናነሳ መዝሙረኛው ዳዊትን በተደጋጋሚ የእግዚአብሔር ምሕረት ስለበዛልን፣ የእግዚአብሔር ቸርነት እንዴት እንደበዛልን ጽፎልናል። አንድ ሁለቱን ለማንሳት ያህል መዝሙር ምዕራፍ 51 ከቁጥር 1 እስከ 7 ያለው ላይ እንደዚህ ይላል። አቤቱ እንደ ቸርነትህ መጠን ማረኝ፣ እንደ ምሕረትህም ብዛት መተላለፌን ደምስስ። ከበደሌ ፈጽሞ እጠበኝ፣ ከኃጢአቴም አንጻኝ። እኔ መተላለፌን አውቃለሁና ኃጢአቴም ሁልጊዜ በፊቴ ነውና። አንተም ብቻ በደልሁ፣ በፊትህም ክፋትን አደረግሁ። በነገርህም ትጸድቅ ዘንድ በፍርድህም ንጹሕ ትሆን ዘንድ እነሆ በዓመፅ ተጸነስሁ፣ እናቴም በኃጢአት ወለደችኝ። እነሆ እውነትን ወደድህ፣ የማይታይ ስውር ጥበብን አስታወከኝ። በሂሶጵ እርጨኝ እነጻማለሁ፣ እጠበኝ ከበረዶም ይልቅ ነጭ እሆናለሁ እያለ ይናገራል። በመዝሙር 130 ከቁጥር 7 እና 8 ላይ እንደዚህ ይላል። ከእግዚአብሔር ዘንድ ምሕረት በእርሱም ዘንድ ብዙ ማዳን ነውና እስራኤል በእግዚአብሔር ይታመን፣ እርሱም እስራኤልን ከኃጢአቱ ሁሉ ያድነዋል እያለ ስለ እግዚአብሔር ምሕረት ይናገራል ማለት ነው። እና አዲስ አበባ ዩኒቨርሲቲ ያሳተመው የአማርኛ መዝገበ ቃላት ላይ፣ የኢትዮጵያ ቋንቋዎችና ጥናት ምርምር ማዕከል ያሳተመው በ1993 ላይ ያሳተመው ላይ ደግሞ ስለ ምሕረት ሲናገር ምሕረት ማለት በደልን ወይንም ዕዳን በማዘን ወይም በመራራት ይቅር ማለት ነው ይናገራል ማለት ነው። እና በዚህ ክፍል ላይ ምሕረት የእግዚአብሔር ባህሪ ሆኖ ነው የተገለጠው። ምሕረትህና ቸርነትህ ብሎ መዝሙረኛው ዳዊት ሲናገር፣ እዚህ ወደ ክፍሉ ሀሳብ ስንመጣ የእግዚአብሔር ባህሪ ነው፣ የአንተ ነው ምሕረት፣ ምሕረትህና ቸርነትህ እያለ ሲናገር የእግዚአብሔር ባህሪያቶቹ መሆኑን ነው እየገለጸ ያለው ማለት ነው። እና ስለ እግዚአብሔር ምሕረት ሲነሳ ደግሞ አንድ ላይ ስለ ደህንነታችን ደግሞ ይነሳል። ማለት የእግዚአብሔር ምሕረት በሁለት አይነት መንገድ የሚገለጥ እንደሆነ እናስተውላለን። የመጀመሪያው ሰዎች የደህንነታቸውን ሲቀበሉ ወይንም ከእግዚአብሔር ጋር ሲታረቁ ከኃጢአታቸው ሲነጹ ደህንነታቸውን ባገኙበት ቅጽበት የሚገለጥ ነው። ሌላኛው ደግሞ የእግዚአብሔር ምሕረት የሚገለጠው ሰዎች ዕለት ዕለት በኃጢአት ምክንያት በሚያጠፉት በስጋ በመልበሳችን ምክንያት በምናጠፋ ሰዓት የሚበዛልን የእግዚአብሔር ምሕረት አለ። ነገር ግን እኔ እዚህ ክፍል ላይ ላስቀምጥላችሁ የፈለግኩት እግዚአብሔር በደህንነታችንን ባገኘን ጊዜ ስለበዛልን የእግዚአብሔር ምሕረት ነው የምጽፍላችሁ። ምክንያቱም የእግዚአብሔር ምሕረት ደህንነታችንን ባገኘንበት ጊዜ የተገለጠ ስለሆነ ማለት ነው። እና ስለዚህ ስናነሳ በደንብ በሰፊው እንዳሰሳለን። ዛሬ የምንጀምረው አንዱ ነገር ይህንን ነው። ምክንያቱም እግዚአብሔር በመጀመሪያ የሰውን ልጅ ከምድር አፈር አበጀውና የሕይወትን እስትንፋስ እፍ አለበት። ሰውም ሕያው ነፍስ ያለው ሆኖ ቆመ፣ ኖረ። ከዛ ደግሞ እግዚአብሔር በምስራቅ በኤድን ገነትን ተክሎ በዚያ ስፍራ ደግሞ የሰውን ልጅ እንዳኖረው እናውቃለን። እና እዛ ስፍራ ላይ ከእግዚአብሔር ጋር እግዚአብሔርን ደስ እያሰኘ እግዚአብሔር ያዘዘውን ነገር እየኖረ እያደረገ እየኖረ ሳለ በኃጢአት ምክንያት ከእግዚአብሔር ሲለይ እናያለን ማለት ነው። እና እግዚአብሔር ብዙ መልካም ስራዎችን እንዲሰራ ሰጥቶታል። አዳም ግን በአንድ ኃጢአት ምክንያት ከእግዚአብሔር ሲለይ እናያለን ማለት ነው። እና ብዙ ጊዜ ሰዎች ኃጢአት አድርገው በመልካም ስራ ኃጢአታቸው ይጣፋላቸው ይመስላቸዋል። ነገር ግን አዳም ብዙ መልካም ስራዎችን እያደረገ በአንድ በደል ምክንያት ነው ከእግዚአብሔር የተባረረው። ስለዚህ ብዙ እንኳ መልካም ስራ ቢኖረን፣ ብዙ ንጹሕ ብንሆን፣ ብዙ መልካም ግብረ ገብ ያለን ብንሆንም አንድ እንኳ እግዚአብሔርን ደስ የማያሰኘው ነገር በሕይወታችን ላይ ከተገኘ ከእግዚአብሔር ጋር መቆየት አንችልም ማለት ነው። እና ስለዚህ የሰው ልጅ በመልካም ስራው መዳን አይችልም ማለት ነው። በመልካም ነገሩ መልካም በማድረጉ መዳን አይችልም። ይህንንም ደግሞ ሕግን በመፈጸም መጽደቅ እንደማይችል እናያለን። ሕግ በራሱ መጥፎ ሆኖ ሕግ ወይንም negative ነገር ኖሮት አይደለም። መጽሐፍ ቅዱስ ላይ በተደጋጋሚ ሕግ መልካም እንደሆነ ለሰው ልጆች እግዚአብሔር እንደሰጠው ቢጠብቁ ሰዎች መንጻት እንደሚችሉ ነፃ መሆን እንደሚችሉ በተደጋጋሚ ይናገራል። ነገር ግን ሕግ ሰውን ማንጻት አይቻልም። እንደውም ሕግ መስታወት ነው። ማለትም ሰዎች የራሳቸውን መልክ የሚያዩበት ነው። እግዚአብሔር ብዙ ነገር ይህንን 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 አድርጉ፣ ይህንን ይህንን አታድርጉ፣ ይህንን ይህንን ካደረጋችሁ እንዲህ ይሆንባችኋል የሚል ነው አይደል ሕግ። ስለዚህ ሰዎች አታድርጉ የተባሉትን ሰርተው በኋላ በሕግ ምን እንዳደረጉ፣ ምን ጥፋት እንዳጠፉ፣ ምን ቅጣት እንዳላቸው ያያሉ። የሚያዩበት መስታወት ነው ሕግ። ነገር ግን ሕግ ኃጢአት አይደለም። ሕግ መጥፎ አይደለም። ነገር ግን ሰው መጠበቅ አይችለውም። የሰውን በደለኝነት በግልጽ የሚያሳይ ነው። ገላትያ ላይ ሐዋርያው ቅዱስ ጳውሎስ ሲናገር እንግዲህ ሕግ ምንድን ነው? ተስፋው የተሰጠው ዘር እስኪመጣ ድረስ በመካከለኛ እጅ በመላእክት በኩል ስለ ሕግ መተላለፍ ተጨመረ። መካከለኛውም በአንድ ብቻ ለአንድ ብቻ አይደለም፣ እግዚአብሔር ግን አንድ ነው። እንግዲህ ሕግ የእግዚአብሔርን የተስፋ ቃል የሚቃወም ነውን? አይደለም። ሕያው ሊያደርግ የሚቻለው ሕግ ተሰጥቶ ቢሆንስ በእውነት ጽድቅ ከሕግ በሆነ ነበር። ነገር ግን በኢየሱስ ክርስቶስ ከማመን የሆነው የተስፋ ቃል ለሚያምኑ ይሰጥ ዘንድ መጽሐፍ ከሕግ በታች ሁሉን ዘግቷል። እምነትም ሳይመጣ ሊገለጥ ላለው እምነት ተዘግተን ከሕግ በታች እንጠበቅ ነበር። እንደዚህ በእምነት እንጸድቅ ዘንድ ሕግ ወደ ክርስቶስ የሚያመጣ ሞግዚታችን ሆኗል። እምነት ግን መጥቷልና ከእንግዲህ ወዲህ ከሞግዚት በታች አይደለንም እያለ ይናገራል ማለት ነው። ሕግ እግዚአብሔርን ሰዎች እንዲመኙ ወይንም እግዚአብሔርን እንዲያዩ ወይንም ወደ እግዚአብሔር እንዲጠጉ እግዚአብሔር እንዲያነጻቸው እንዲጮሁ የሚያደርግ ነገር ነው። እንደ ሞግዚት መጀመሪያ ሰዎችን ይጠብቅ የነበረ ነው። ነገር ግን ሰው ከሞግዚቱ ወይንም ከሕጉ ነፃ መሆን አልቻለም ማለት ነው። እና ስለዚህ ሰው አንድም ሆነ ሁለት ኃጢአትን ከሰራ ከእግዚአብሔር ጋር መቆየት አይችልም ማለት ነው። እና ለምንድን ነው ይህንን ያልኳችሁ? አንድ ኃጢአት በድሎ እና 10 ኃጢአት ያጠፋ ሰው እንዴት እኩል ይቀጣል ልትሉ ትችላላችሁ። በምድራዊ እንደዛ ልንል እንችላለን። ነገር ግን ኃጢአት የሚለካው በኃጢአቱ ወይንም በበደሉ ብዛትም ብቻ ሳይሆን በተበዳዩ ማንነትም ላይ ጭምር ስለሆነ፣ ምክንያቱም የምንበድለው ኃጢአት የማያውቀውን እግዚአብሔር ነው። ያሳዘንነው፣ ያጠፋነው፣ ኃጢአት ያደረግነው በእግዚአብሔር ላይ ነው። ስለዚህ እግዚአብሔርን ስለበደልን በሬም መርፌም የሰረቀ ነው። ምክንያቱም የበደልነው የተላለፍነው እግዚአብሔርን ነው፣ የእግዚአብሔርን ሕግ ነው። ኃጢአት የሰራ ሁሉ ሞት ስለሚገባው ማለት ነው። እና አንድ ሰው ለሙሴ የተሰጠውን ሁሉ ሕግ ቢጠብቅ በአንዷ እንኳ ተላላፊ ቢሆን በሁሉ በደለኛ መሆኑን መጽሐፍ ቅዱስ ይናገራል።
ያዕቆብ መልእክት ምዕራፍ 2 ከቁጥር 10 እና 11 ላይ እንዲህ ይላል፣ ሕግን ሁሉ የሚጠብቅ ነገር ግን በአንዱ የሚሰናከል ማንም ቢኖር በሁሉ በደለኛ ይሆናል። አታመንዝር ያለው ደግሞ አትግደል ብሏልና ተላለፈ ማለት ነው። አታመንዝር ብሏል እግዚአብሔር፣ ባታመነዝር ነገር ግን ብትገድል already ሕግን ተላላፊ ሆነ ነው። ሕግ ደግሞ የተላለፈውን መቅጣት ነው የሚፈልገው፣ መቅጣት ነው ያለበት። ስለዚህ ሁላችንም ኃጢአተኞች ነን ማለት ነው እና ከኃጢአት የጸዳ ኑሮ በራሳችን መኖር አንችልም። ሙሴ ከሰጠው ከአስርቱ ትእዛዛት ዘጠኙን ጠብቀን አንዱን እንኳ ብንስት በሁሉ ተላላፊ ሆነናል። ድሮ ትምህርት ቤት ላይ ፈተና በምንፈተን ሰዓት ከ10 እንጠየቃለን። ከ10 ጥያቄ ስድስቱን ወይንም ሰባቱን ብንመልስና ሶስቱን አካባቢ ብንስት 7 ከ10 ተብሎ ይቀመጥልናል። ነገር ግን በእግዚአብሔር ዘንድ ላይ የሕግ አቆጣጠር ግን እንደዛ አይደለም። ሁሉንም መልሰን በአንዱ እንኳ ብንሳሳት 0 ከ10 ነው የሚሆነው። ሁሉንም ነው የሚያጣፋው። ምክንያቱም እግዚአብሔርን ነው የምንበድለው። ይህንን መጽሐፍ ቅዱስ ለዚህ ነው አንዱን የሳተ ሁሉን የሳተ ነው እያለ የሚናገረው ማለት ነው። እና ሰው በራሱ ደግሞ ከኃጢአት ነፃ መሆን በራሱ ፍላጎት ምንም በደል ሳይበድል መኖር አይችልም። ሕግ መልካም እንደሆነ እያሰበን ማለት ነው። ሮሜ ምዕራፍ 7 ላይ ከቁጥር 14 እስከ 25 ባለው ላይ ሰፊ ክፍል ነው፣ እናነበዋለን። እንደዚህ ይላል፣ ሕግ መንፈሳዊ እንደሆነ እናውቃለንና፣ ሕግ መንፈሳዊ ነው ይላል። ግን እኔ ግን ከኃጢአት በታች ልሆን የተሸጥሁ የሥጋ ነኝ። የማደርገውን አላውቅምና የምጠላውን ያን አደርጋለሁና፣ ዳሩ ግን የምወደውን እርሱን አላደርገውም። የማልወደውን ግን የማደርግ ከሆኑ ሕግ መልካም እንደሆነ እመሰክራለሁ። እንደዚህ ከሆነ ያን የማደርገው አሁን እኔ አይደለሁም፣ በእኔ የሚያድር ኃጢአት ነው እንጂ። በእኔ ማለት በሥጋዬ በጎ ነገር እንዳይኖር አውቃለሁና ፈቃድ አለኝና፣ መልካሙን ግን ማድረግ የለኝም። የማልወደውን ክፉን ነገር አደርጋለሁና፣ ዳሩ ግን የምወደውን በጎውን ነገር አላደርገውም። የማልወደውን የማደርግ ከሆኑ ግን ያን የማደርገው አሁን እኔ አይደለሁም፣ በእኔ የሚኖር ኃጢአት ነው እንጂ እያለ ይናገራል። እንግዲያስ መልካሙን አደርግ ዘንድ ስወድ በእኔ ክፉ እንዲያድርብኝ ሕግን አገኛለሁ። በውስጡ ሰውነቴ በእግዚአብሔር ሕግ ደስ ይለኛልና፣ ነገር ግን በብልቶቼ ከአእምሮዬ ሕግ ጋር የሚዋጋውን በብልቶቼ ባለ በኃጢአት ሕግ የሚማርከኝን ሌላ ሕግ አያለሁ። እኔ ምንኛ ጎስቋላ ሰው ነኝ! ለዚህ ሞት ከተሰጠ ሰውነት ማን ያድነኛል? በኢየሱስ ክርስቶስ በጌታችን ለእግዚአብሔር ምስጋና ይሁን። እንግዲያስ እኔ በአእምሮዬ ለእግዚአብሔር ሕግ፣ በሥጋዬ ለኃጢአት ሕግ እገዛለሁ እያለ ይናገራል። እዚህ ክፍል ላይ ጸሐፊው ወይም ሐዋርያው ቅዱስ ጳውሎስ ሊናገር የፈለገው ነገር ሕግ መንፈሳዊ ነገር ነው። ሕግ ሰዎች ቢጠብቁ ሊጸድቁ የተሰጣቸው ነገር ነው። ሕግ መልካም እንደሆነ እንረዳለን። ሕግን መጠበቅ እንዳለብኝ አውቃለሁ ይላል በተደጋጋሚ ማለት ነው። ሕግን ብጠብቅ ጥሩ እንደሆነ ይሰማኛል። ነገር ግን ያንን የሕግ ተቃራኒ የሆነውን ነገር አደርጋለሁ። ማድረግ የምፈልገው ምኞቴ፣ ፍላጎቴ ሕግን መጠበቅ ነው። ነገር ግን የእሱን ተቃራኒ የሆነውን ነገር እያደረግኩ እገኛለሁ። ተግባሬ ግን የሕግ የዛ መልካም ነው የተባለው ነገር ተቃራኒው እየሆነብኝ ተቸግሬያለሁ ይላል። ስለዚህ ያንን የማደርገው እኔ አይደለሁም፣ በእኔ የሚያድር ኃጢአት ነው። ኃጢአትን እንዳደርግ የሚያዘኝ የሚገፋኝ ስጋዊ የሆነ ኃጢአታዊ ማንነት በውስጤ አለ እያለ ጳውሎስ ይናገራል። ሰው ለምሳሌ ሰውን መርዳት ፈልጋለሁ፣ ነገር ግን ያለውን እቀማለሁ። ሰውን መውደድ ፈልጋለሁ፣ ነገር ግን ጠላለሁ። ሰውን ማቀፍ ፈልጋለሁ፣ ይልቁንም መታለሁ እንደማለት ነው እየተናገረ ያለው። ስለዚህ የምፈልገውን ሕግን መጠበቅን ማድረግ አልቻልኩም። የሕግ ተላላፊ እየሆንኩ እገኛለሁ። ስለዚህ ሕግ ላይ ምንም የሚፈረድ ነገር የለም። ሕግ ትክክለኛ ነው። ሕግ መንፈሳዊ ነገር ነው። ሕግ መልካም ነው። እኔ ነኝ መጠበቅ ያልቻልኩት። ለዚህ ለሞት ከተሰጠ ማንነት ማን ያድነኛል እያለ ይናገራል። ሁላችንም በዚህ ውጥንቅጥ ውስጥ ነበር። ሁላችንም ይሄ ነገር የሚመለከት ነገር ነው። ማድረግ የምንፈልገውን ነገር ማድረግ የማንችል ነበር። ለዚህ ለሞት ከተሰጠ ማንነት ማን ይለየኛል? በመሰረቱ ሕግ የተሰጠው ሰዎች ኃጢአት ምን እንደሆነ እንዲያውቁ፣ ሕግን ደግሞ የሚተላለፉ ሰዎች ደግሞ እንዴት እንደሚቀጡ እንዲያውቁም ጭምር ነው የተሰጠው። ሕግ መልካም እንደሆነም ደግሞ እናስተውላለን።
ሕግ ግን በበዛ ቁጥር ሰዎች ተላላፊነታቸውን ኃጢአተኝነታቸውን ነው የሚረዱት። ሕግ ወይንም ፖሊስ፣ ፖሊስ ጣቢያ፣ እስር ቤቶች ሲበዙ ይህንን ነው የምናስተውለው። ተላላፊ በዝቷል ማለት ነው። ሕግ በበዛ ቁጥር። አንዴ ያው የከተማውን ስም መጥቀስ አልፈልግም። አንድ ጓደኛዬ ጋር እነሱ ሀገር ሄደ ከተማዋን እያስጎበኘኝ በተደጋጋሚ ይሄ የወታደሮች ካምፕ ነው፣ ይሄ ፖሊስ ጣቢያ ነው፣ ይሄ ማረሚያ ነው እያለኝ ብዙ ፖሊስ ጣቢያዎችን እና ከዚህ ጋር ተያይዞ ያሉ በተደጋጋሚ እያሳየ በጣም ስለ ከተማዋ እድገት ይናገር ነበር። እንዴ በውስጤ እንደዚህ የሚል ነገር መጣ። እንዴ ይህ ሁሉ እስር ቤቶችና ፖሊስ ጣቢያዎች የበዙት የከተማዋን እድገት ነው የሚያሳየው ወይንስ የወንጀለኛውን ብዛት ነው እንድል አስብሎኝ ነበር። እና ስለዚህ ምናልባት ሕግ ሲበዛ ወይንም ወንጀል ሲበዛ ነው ሕግ የሚበዛው ማለት ነው። እና የወንጀልን መብዛት ነው ሕግ የሚያሳየው። ይህንን ልናስተውል እንችላለን። ስለዚህ ሁሉም ሰው ኃጢአትን አድርጓል። ሁሉም ሰው በደለኛ ነው። ሁሉም ሰው የሕግ ተላላፊ ነው። ሕግን ከተላለፍን ደግሞ ቅጣት ይጠብቀናል ማለት ነው። ምክንያቱም ፈራጁ እግዚአብሔር ነው። ፈራጁ ጻድቅ የሆነ አምላክ እግዚአብሔር ነው። መጽሐፍ ቅዱስ ላይ ሮሜ መጽሐፍ 3 ከቁጥር 27 ላይ እንደዚህ፣ ከቁጥር 9ም እንደዚሁ ቁጥር 27ም ላይ እንደዚህ ይላል። አይሁድም የግሪክ ሰዎች ሁሉ ከኃጢአት በታች እንደሆኑ አስቀድመን ከሰናቸዋልና እያለ ይናገራል። ሁሉ ኃጢአትን ሰርቷል፣ የእግዚአብሔርም ክብር ጎድሏቸዋል። ሁላችንም እግዚአብሔርን አሳዝነናል። ሁላችንም በደል በድለናል። ሁላችንም እግዚአብሔር ደስ የማይሰኝበትን ነገር አድርገናል። ጥፋት አለብን። እኔ ለወንጌል ስርጭት በተለያዩ አካባቢዎች በምንሄድበት ሰዓት ላይ ሰዎችን በተለያዩ አጋጣሚ በምናናግርበት ሰዓት ሰዎች ሁሉ ስለ በደለኝነታቸው አይከራከሩም። ማንም ኃጢአት አለማድረጉን አይክድም። እንደውም እግዚአብሔር የለም ብሎ እንኳ የሚያስብ ሰው ራሱ ወንጀለኛ ስለመሆኑ ጥፋት ስለማጥፋቱ አብዛኛው ሰዓት አይከራከርም። ስለ ጥፋት ሁሉም ሰው ነው የሚናገረው። ነገር ግን በዳኛው መንገድ ላይ ነው አብዛኞቻችን የምንለያየው። ኃጢአት ካደረገ ሰው ደግሞ ወንጀለኛ መሆናችንን እርግጠኛ ከሆንን ደግሞ መጽሐፍ እንደሚናገር የኃጢአት ደመወዝ ሞት ነው እያለ ይናገራል። የኃጢአት ደመወዝ ሞት ነው ማለት የኃጢአት ቀጥተኛውና ብቸኛው ክፍያ ሞት ነው። ኃጢአት አድርገሃል፣ እንግዲያውስ መሞት ይገባል። መጽሐፍ እንደዛ ነው የሚለው፣ ሕግ እንደዛ ነው የሚለው። ሕግ የተላለፈውን በሚገባ ብቁ ቅጣት መቅጣት ነው የሚፈልገው። መጽሐፍ ቅዱስ ላይ የኃጢአት ደሞዝ ሞት ነው ስለሚል ማለት ነው። ኃጢአት አድርገህ ሰግደህ አታመልጥም። ኃጢአት አድርገህ 100 ቀን ጾመህ ኃጢአትህን ልታጣፋ አትችልም። ኃጢአት አድርገህ እንደኔ ሰብከህም ሰዎችን አስተምረህ ከኃጢአትህ ነፃ መሆን አትችልም። ድሆችንም ረድተህ ኃጢአትህን ማጣፋት አትችልም። ሌሎችም ሌሎችም ነገር አድርገህ ኃጢአትህን ሊጣፋ አይችልም። ምክንያቱም የኃጢአት ደመወዝ ሞት ነው ስለሚል። ስለዚህ ሁላችንም ሞት ይገባናል። ሁላችንም ኃጢአት ከሰራን የኃጢአት ደመወዝ ሞት ከሆነ፣ ክፍያው ሞት ከሆነ ሁላችንም ሞት ይገባናል። ይህንን ደግሞ ሰይጣን ወይንም ሰው አይደለም የሚቀጣው፣ ጻድቅ የሆነው እግዚአብሔር ነው። እግዚአብሔር ጻድቅ ፈራጅ ነው። ጻድቅ ፈራጅ ማለት ደግሞ ትክክለኛ ዳኛ ነው። እግዚአብሔር ትክክለኛ ዳኛ ስለሆነ ለሁላችንም የሚገባንን ቅጣት ይሰጠናል ማለት ነው። ምክንያቱም አንድ ወላጅ ልጁ ወንጀል ቢሰራ፣ ሞት የሚገባውን ወንጀል ቢሰራ፣ ወላጁየው ደግሞ የተረኛ ዳኛ ቢሆን እና ዳኝነቱም ላይ ደግሞ ትክክለኛ ዳኛ ቢሆን ልጁን በነፃ ሂድ አይለው። ትክክለኛ ፈራጅ ከሆነ ሞት ይገባዋል ነው የሚለው። ምክንያቱም አባቱ ስለሆነ ሕጉን የማያዛንፍ ከሆነ ማለት ነው። እግዚአብሔር ደግሞ ጻድቅ ፈራጅ ነው። እኛ ደግሞ ኃጢአተኞች ነን። ሕግን የማያዛባ አምላክ ነው። ምክንያቱም እግዚአብሔር ከተናገረው ቃል አንድም አታልፍም። ለዛ ነው ኃጢአተኛው በኃጢአቱ እቀጣሃለሁ የሚል አምላክ ስለሆነ፣ የኃጢአት ደሞዝም ሞት ስለሆነ እግዚአብሔር ኃጢአትን ያደረገ በኃጢአቱ ምክንያት ይቀጣዋል ማለት ነው። እግዚአብሔር ሁላችንም ደግሞ ኃጢአተኛ ስለሆንን ሁላችንም ሞት ይገባናል። ስለዚህ ለዚህ ለሞት ከተሰጠ ማንነት ማን ያነጻናል? እግዚአብሔር ደግሞ በሌላ በኩል ፍቅር ነው። ፍቅር ደግሞ በደልን አይቆጥርም እያለ ይናገራል። ፍቅር በደልን አይቆጥርም። እግዚአብሔር ፍቅር ነው። ፍቅር ደግሞ በደልን አይቆጥርም። እግዚአብሔር በአንድ በኩል ሰዎችን ሁሉ ይቅር ማለት ይፈልጋል። ሰዎች ሁሉ ነፃ እንድንሆን እግዚአብሔርን እያከበርን እንድንኖር ይፈልጋል። ነገር ግን ደግሞ በሌላ በኩል እኛ ደግሞ ኃጢአተኞች ነን፣ በደልን ሰርተናል፣ አጥፍተናል። እግዚአብሔር ደግሞ ጻድቅ ፈራጅ ነው። እግዚአብሔር ይቅር እንዳይለን ኃጢአተኞች ነን፣ በደልን ሰርተናል። እግዚአብሔር ደግሞ እንዳይቀጣን ይወደናል። ሁላችንም ልንጠፋ ነው። ስለዚህ የእግዚአብሔር ሌላኛ ባህሪ ደግሞ ሊገለጥ ያስፈልጋል።
ስለ እግዚአብሔር ፍቅርም ሲናገር ወንጌላዊ ቢሊ ግርሃም The Journey በሚለው መጽሐፋቸው እንደዚህ ብለው ነበር። የእግዚአብሔር ባህሪ ቅድስና ብቻ ቢሆን ኖሮ ወደ መንግሥተ ሰማያት የመሄድም ሆነ በዚያ ምድር የእርሱን በረከት የመቀበል ተስፋ ባልኖረንም ነበር። ግን ልብ በል፣ እግዚአብሔር ቅዱስና ጻድቅ ብቻ አይደለም። እግዚአብሔር ፍቅር ነው። በቅድስናው ፍጹም እንደሆነ ሁሉ በፍቅሩ ፍጹም ነው እያሉ ተናግረዋል። እግዚአብሔር ጻድቅ ፈራጅ ብቻ ቢሆን፣ ትክክለኛ ዳኛ ብቻ ቢሆን ማንም ሰው በምድር ላይ መኖር አይችልም ነበር። ማንም ሰው በሕይወት መኖር አይችልም ነበር። ነገር ግን እግዚአብሔር ደግሞ በፍቅሩ ፍጹም ነው እያሉ ይናገራሉ ማለት ነው። ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 13 ከቁጥር 5 ላይም ሲናገር እንደዚህ ይላል። ስለ ፍቅር ባህሪያት ሲናገር ፍቅር እንደዚህ ነው እንደዚህ ነው እያለ ሲናገር ፍቅር በደልንም አይቆጥርም እያለ ይናገራል። በሌላ ስፍራ ደግሞ ሮሜ ምዕራፍ 4:8 ላይ ጌታ ኃጢአቱን የማይቆጥርበት ሰው ብፁዕ ነው እያለ ይናገራል። እግዚአብሔር ፍቅር ነው። ኃጢአት አጥፍተናል፣ ነገር ግን እግዚአብሔር ይቅር የሚለንም አምላክ ነው። አሁን ሁለት ነገሮች ናቸው እዚህ ክፍል ላይ እየተነሱ ያሉት። የመጀመሪያው የእግዚአብሔር ጻድቅ ፈራጅነት ነው። ሌላኛው ደግሞ የእግዚአብሔር ፍቅር ነው። እግዚአብሔር በፍቅሩ ይቅር ሊለን ይፈልጋል። ወደ ገነት ሁላችንም እንድንገባ ይፈልጋል። በሌላ በኩል ደግሞ እግዚአብሔር ጻድቅ ፈራጅ ነው። ኃጢአተኞች ነን፣ ኃጢአትን መቅጣት ይፈልጋል። ሁለት የማይስማሙ አይነት የሚመስሉ ባህሪያቶች ማለት እግዚአብሔር በጻድቅ ፈራጅነቱ ከቀጣን ሁላችንም እንጠፋለን። ማንም ሰው ወደ እግዚአብሔር መንግስት የሚገባ አይኖርም። በፍቅሩ ይቅር ካለን ደግሞ እግዚአብሔር እውነቱ ወይንም ትክክለኛ ፈራጅነቱ ይዛባል ማለት ነው። ስለዚህ ሁለቱን የሚያስታርቅ ሌላ ባህሪ ያስፈልጋል። ቀጣይ ሳምንት ይህንን ሀሳብ ይዤላችሁ የምመጣ ይሆናል። የእግዚአብሔር የተገለጠው ሌላኛው ባህሪ፣ እግዚአብሔር ለሰው ልጆች መዳንን እንዴት እንዳዘጋጀ የምንነጋገር የምንማማር ይሆናል ማለት ነው። እንግዲህ እግዚአብሔር ዘመናችሁን ይባርክ። ቪዲዮውን እስከ መጨረሻ ስለተከታተላችሁ እጅግ አድርጌ አመሰግናለሁ። እንግዲህ ቪዲዮውን ከወደዳችሁ፣ ትምህርቱን ከወደዳችሁ like ማድረግ አትርሱ። ለጓደኞቻችሁ share አድርጉ። አስተያየት ካላችሁ በጣም እያበረታታን ነው እየሰጣችሁን ያሉት አስተያየቶች። እንግዲህ በዚህኛውም እንዳትለዩ እንላችኋለሁ። Subscribe አድርጉ ያላደረጋችሁ። ጌታ ዘመናችሁን ይባርክ። የዛሬ ሳምንት እስክንገናኝ ቸር እንሰንብት።